ሰላም ጤና ይስጥልን የግዮን ዜና ቤተሰቦች፣ ሰሞነኛ አንኳር አንኳር የሆኑ መረጃዎችን እነሆ። በቢቸናና አካባቢው ጀብድ ተሰርቷል። ቢቸና ከተማ ላይ ደብረ ወርቅ መውጫ በተለምዶ ወርቁ ማደያ አካባቢ የአገዛዙ ኃይል ካምፕ ነበራቸው። ነገር ግን እዚህ ካምፕ ውስጥ ያለ ኃይል ግንቦት 21 2016 ማለፍ አልቻለም ነበር። በድንገት ፋኖቹ ዘነቡበትና ካምፑ ውስጥ ያለውን በሙሉ ደምስሰውታል። በተመሳሳይ ሸበል በረንታ የድዋ ከተማ አራዊት ሰራዊቱ ካምፕ ካደረገበት ሁለተኛ ደረጃ ትምህርት ቤት ድረስ በመሄድ ፋኖዎቹ ግማሹን ሲደመስሱት የተቀረው ደግሞ ካምፑን ለቆ በመፈርጠት በግንብ ከታጠረው የድዋ ሆስፒታል ሊመሽግ ችሏል። በዚህም ኦፕሬሽን ፋኖቻችን በርካታ መሳሪያዎችንና ተተኳሾችን ወደ ጎተራቸው ማስገባት ችለዋል ተብሏል። በቢቸና እነማይ ወረዳ በአራዊት ሰራዊቱ ካምፕ ላይ አስገራሚ ኦፕሬሽን መፈጸሙም ለማወቅ ተችሏል። በተያያዘ ዜና የእነማይ ወረዳ ሚሊሻ ጽሕፈት ቤት ኃላፊ የሆነው ኮማንደር ይበልጣል በበላይ ዘለቀ ክፍለ ጦር ስር ወደሚገኘው ሶማ ብርጌድ የበላይ ብርጌድ አራተኛ ሻለቃን ተቀላቅሏል። ከቀናቶች በፊት በቡሬ በርካታ የአድማ ብተና ኃይል በሰልፍ ፋኖን መቀላቀላቸውን መዘገባችን ይታወሳል። የጎንደሩ ደግሞ በጣም ልዩ ነው። ባለስልጣኑ የቦምብ ጥቃት ተፈጸመበት። የሰሜን ወሎ ዞን የብልጽግና ጽሕፈት ቤት ኃላፊ በመኖሪያ ቤታቸው ላይ ግንቦት 21 2016 ዓ.ም የቦምብ ጥቃት ተፈጽሞባቸዋል። ምሽት 2:45 ገደማ በተፈጸመ ጥቃት የብልጽግናው ተሿሚ የደረሰባቸውን የጉዳት አይነት አነጋጋሪ ነው የሚሉት ምንጮች ሰውየው መኖሪያ ቤት መውጫ መግቢያ በፖሊስ እየተጠበቀ ነውም ተብሏል። በአንድ ሳምንት ብቻ አራት የብልጽግና ተሿሚዎች ላይ በወልዲያ ከተማ ጥቃት መሰንዘሩን የመረጃ ምንጮች ይጠቁማሉ። በደቡብ ጎንደር ታች ጋይንት ወረዳ በተለያዩ ቦታዎች ከባድ ውጊያ እየተደረገ ነው። በ10 ቀናት ውስጥ ለሁለተኛ ጊዜ እየተደረገ ባለው ውጊያ በመንግስት ኃይሎች ላይ ጉዳት ደርሷል። ግንቦት 21 2016 ዓ.ም ኤፍራታ አቅራቢያ ሚዳቂት በተባለ ቦታ በተደረገ ውጊያ 8 ወታደሮች፣ 2 ሚሊሻ አባላት ሲሞቱ ቁጥራቸው በውል ያልታወቁ የሚሊሻ አባላት በፋኖ ኃይሎች ተይዘው ተወስደዋል። በርካታ የቡድንና የነፍስ ወከፍ መሳሪያዎች በፋኖ እጅ መግባታቸውም ታውቋል። በተመሳሳይ ድዬ ጨረር በር በተባሉ ቦታዎች ውጊያ ተደርጓል። የደረሰው ጉዳት መጠን ለማወቅ አልተቻለም። ማዕከላዊ ጎንደር፣ ምዕራብ ጎንደር፣ ምስራቅና ምዕራብ ጎጃም የተለያዩ አካባቢዎች ውጊያዎች እየተደረጉ ነው። በሌላ በኩል የአማራ ፋኖ ጎንደር እዝ አዳዲስ ፋኖችን አሰልጥኖ አስመረቀ። የአማራ ፋኖ ጎንደር እዝ ዋና አዛዡ ሻለቃ ሀብቴ ወልዴና ሌሎች የእዙ ከፍተኛ አመራሮች በተገኙበት ግንቦት 22 ቀን 2016 ዓ.ም ለ6 ወር ወታደራዊና ፖለቲካዊ ስልጠና ሲሰለጥኑ የነበሩ ፋኖዎች ተመርቀዋል። የአማራ ፋኖ ጎንደር እዝ ዋና አዛዥ ሻለቃ ሀብቴ ወልዴ በምረቃ ስነ ስርዓቱ ላይ የአማራ ሕዝብ የገጠመው የህልውና አደጋ ለመቀልበስ ስልጠናውን በድል ተወጥታችሁታል። እናንተ የአማራ ሕዝብ የገጠመውን የህልውና አደጋ ቀልባሽና የአማራ ሕዝብ የቁርጥ ቀን ልጆች ናችሁ። በዚህም ልትኮሩ ይገባል ብሏል። ነበልባሉን የአማራ ፋኖ ከበባ አድርጎ ጥቃት ለመፈጸም ያቀደው የአብይ አህመድ ወታደር እንደ እባብ ተቀጥቅጦ ተመለሰ። ከደብረ ብርሃን 13 ኪሎ ሜትር ርቀት ላይ በእምየ ምኒልክ ቀዬ ባንኮበር መስመር ልዩ ቦታው ዲቡት ተብሎ በሚጠራ አካባቢ የሚገኙ የአማራ ፋኖ ሸዋ እዝ ጀግኖች ላይ የህልም እንጀራ ለመብላት ከአንኮበርና ከደብረ ብርሃን ከተማ ተሰብስቦ ያለውን ሁሉ ሜካናይዝድ የጦር መሳሪያ በመያዝ ጥቃት ለመፈጸም እሳቱን የሸዋ ምድር የረገጠው የብርሃኑ ጁላ ጸረ አማራ ፍዝ መንጋ ቡድን በጀግናው የአማራ ፋኖ ሸዋ እዝ በተለያዩ የብርጌድ ሻለቆች በደረሰበት መብረቃዊ የመልሶ ማጥቃት ምት አስከሬኑን ሳይሰበስብ እግሬን በሰበረኝ እያለ ወደ መጣበት ተመልሷል። ግንቦት 21 2016 ዓ.ም ከሌሊቱ 9 ሰዓት ጀምሮ ጥቃት እንዲፈጸምበት በሸዋ ባንዳዎች ሴራ የተሸረበበት የአማራ ፋኖ ሸዋ እዝ ልዩ ኦፕሬሽን የተዘጋጁ የተለያዩ የብርጌድ ሻለቆች በየአቅጣጫው ዲሽቃና ዙ 23 ተሸክሞ በሁለት አቅጣጫ የመጣውን የአብይ አህመድ አሽከር ባደረጉት አስደማሚና ተወርዋሪ የማጥቃት ኦፕሬሽን አማራው የአገዛዙ ወንበር ጠባቂ የጠላት ኃይል ጥቁር አስፓልት ተከትሎ ደብረ ብርሃን ከተማ ፈርጥጦ የተመለሰ ሲሆን ሀቅን ከህዝባቸው ጀግንነታቸውን ከአባታቸው የወረሱት የአማራ ፋኖ የሸዋ አናብስቶች ታላቅ ጀብድ በመጎናጸፍ የጠላትን ኃይል እግር በእግር እየተከተሉ ወደ ደብረ ብርሃን እየገሰገሱም ይገኛሉ ተብሏል። አማራ ሞኝ ሆኖ አይቀጥልም፣ አብቅቷል።
ሲሉ ፋኖ ኮማንደር አሰግድ መኮንን ተናገሩ። እንደ ትናንቱ ሞኝ ይሆናል ብለው የሚቀባጥሩት ትናንት በ1950ዎቹ የዘውዳውያን አገዛዝ የገዘገዙት የአማራ ልጆች ነበሩ። ግን ራሳቸውን በሉና ደርግን አነገሱ። በ1980ዎቹ ኢህዴን የሚባል ቡድን አቋቁመው ታግለው በተሸናፊነት መንፈስ ወያኔን አነገሱ። እንደገና በ2008 የአማራ ልጆች በባዶ እጃቸው ከአጋዚ ጋር ተፋልመው ድል ሲያደርጉ ኦሮ አማራ በሚል የጅል ዘፈን እየተመሩ ኦነግን፣ አብይን፣ ሚኒሊክ ቤተመንግስት አነገሱ። ይሄው በየዘመኑ የአማራ ታጋይ ልጆቹ በሚሰሩት ሞኝነት ህዝባቸው ዋጋ እየከፈለ ይገኛል። ከዚህ በኋላ ግን ይህ አይቀጥልም፣ እንዲቀጥልም ህዝባችን አይፈቅድም ሲል ተደምጧል። በኩታበር ወረዳ ተለያየን ወንዝ አቅራቢያ በነበረ የፖሊስ ሚኒሻ ካምፕ ላይ ጥቃት መፈጸሙም ታውቋል። በጥቃቱ 16 የሚኒሻ አባላትን ሲገደሉ በርካቶች መቁሰላቸውም ታውቋል። በደቡብ ወሎ ዞን ኩታበር ወረዳ ተለያየን ወንዝ አቅራቢያ ልዩ ስሙ ቁንዲ በተባለ ቀበሌ ሶስት የተለያዩ ቦታዎች ላይ በነበሩ የፖሊስና የሚሊሻ ካምፖች ላይ በግንቦት 21 2016 ዓ.ም አጥቢያ ሌሊት ጀምሮ እስከ ንጋት በተፈጸመ ጥቃት በቁጥር 16 የፖሊስ ሚኒሻ አባላት ሲገደሉ በካምፕ ውስጥ የነበረው ወታደራዊ ንብረትም መውደሙም ታውቋል። ከተለያየን ወንዝ በቅርብ ርቀት ቁንዲ ተብሎ በሚጠራው ቀበሌ በነበሩ ሶስት የተለያዩ የፖሊስ ሚሊሻ ካምፖች ላይ ጥቃት የተፈጸመው ከሌሊቱ 9 ሰዓት ጀምሮ እስከ ንጋት 11 ሰዓት መሆኑን ነው ለማረጋገጥ የተቻለው። በጥቃት ከተገደሉ 16 ፖሊስና ሚሊሻ አባላት በተጨማሪ ቁጥራቸው በውል ያልታወቀ አባላት ቆስለው ለሕክምና ወደ ኩታበርና ደሴ መውሰዳቸውንም ለማወቅ ተችሏል። ከንጋት በኋላ ከኩታበር ከተማ የነበረ ተጨማሪ የመከላከያ ሰራዊት ኃይል ከባድ መሳሪያዎችን እየተኮሰ ወደ ቁንዲ ቀበሌ በመምጣቱ ፋኖች የነዋሪዎችን ሀብት ንብረት እንዲያወድም ሲጠብቁ እንደነበረም ታውቋል። በሻለቃ ሙሉቀን ቢራራ የሚመራው አጼ ዳዊት ክፍለ ጦር በጅሁ ከተማ መሽጎ የሚገኘውን የጠላት አራዊት ሰራዊት ላይ ልዩ ኦፕሬሽን ሰርቷል። ከዚህ በፊትም በተገኘው ውጤት በእጥፍ እንደሚበልጥ የኦፕሬሽኑ መሪው የክፍለ ጦሩ ዘመቻ መምሪያ ኃላፊ ሻለቃ መስፍን ተስፋዬ ከቦታው ገልጿል። ኦፕሬሽኑን የፈጸሙት የሞረቱ ምታተኛው ራስ አበበ አረጋይና የጭምብሬው ፕሮፌሰር አስራት ብርጌድ ሁለት ሻለቃዎች ናቸው። ዝርዝሩን ከክፍለ ጦሩ ቃል አቀባይ ዶክተር አበባ አላዩ ለማወቅ ተችሏል። ሰሞነኛ የሆኑ መረጃዎች እነኚህን ይመስሉ ነበር።